በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለነቢየ እግዚአብሔር ቅዱስ ኤርምያስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ኤርምያስ። ታላቁ ነቢይ ቅዱስ ኤርምያስ ከአበይት ነቢያት አንዱ ሲሆን ቅድመ ልደተ ክርስቶስ በ600 ዓመት አካባቢ የነበረ ነቢይ ነው። አባቱ ኬቄዲዮ ይባላል። ከካህናተ እስራኤል አንዱ ነበር። እግዚአብሔር ኤርምያስን የጠራው ገና በሕፃንነቱ ነበር። ከእናትህ ማኅፀን ሳትወጣ መርጬሃለሁ፣ ቀድሼሃለሁ ሲልም በገሃድ መስክሮለታል። ኤርምያስ ምዕራፍ 1 ቁጥር 5። ከቅዱሳን ነቢያት እንደ ኤርምያስ የተሰቃየና ያለቀሰ የለም። ከ70 ዘመናት በላይ ስለ ወገኖቹ አልቅሷልና ሊቃውንት ነቢየ ብኪ ወይም ባለእንባው ነቢይ ይሉታል። ዘመኑ ዘመነ ኃጢአት ወይም ዘመነ ጸባአ ነበር። እስራኤላውያን ከመሪዎቻቸው ከነ ሰዴቅያስ ጋር በክፋት ተባብረው ነበርና ኤርምያስን አልሰሙትም። ይልቁኑ ክፉ ቦታ ውስጥ አስረው አሰቃዩት። እግዚአብሔር ግን በኢትዮጵያዊ አቤሜሌክ አማካኝነት ከመከራው አዳነው። የተሰበከላቸውን የንስሐ ጥሪ አልሰሙምና ስልምናሶር የሚባል የአሕዛብ ንጉሥ መጥቶ 10ሩን ነገድ ማርኮ በ722 አሦር ወይም ነነዌ አወረዳቸው። በኋላ ደግሞ የኃይለኛይቱ የታወቀው የባቢሎን ንጉሥ ይማርካቸው ዘንድ ወደ ሁለቱ ነገድ ኢየሩሳሌም ደረሰ። ኤርምያስ ወደ ከተማዋ ዳር ወጥቶ ስለ ኢየሩሳሌምና ስለ እግዚአብሔር ቤተ መቅደስ አለቀሰ። ከቤተ መቅደስ ነዋያት እኩሉን ለምድር አደራ ሰጣትና ሸሸገችው። ነቢዩ የተናገረው አይቀርምና ንጉሱ ናቡከደነጾር እኩሉን ገድሎ እኩሉንም ማርኮ ኢየሩሳሌምን አቃጥሎ የአሕዛብ መዘባበቻ አድርጎ በ586 ባቢሎን አወረዳቸው። ቅዱስ ኤርምያስ ግን ትሩፋኑን ወይም ከመከራው የተረፉትን ይዘውት ወደ ግብጽ ወረዱ እንጂ አልተማረከም። በዚያም ተአምራትን አድርጎ አራዊትን አጥፍቶላቸዋል። ትንሽ ቆይቶ ግን እውነተኛ አባት ነቢይ መምህርም ነውና ወደ ሕዝቡ ወደ ባቢሎን ወረደ። በዚያም ትንቢት እየተናገረ ሕዝቡን ከ70 ዓመታት በኋላ ወደ ሀገራቸው እንደሚመለሱ እያስተማራቸው በባቢሎን ቆይቷል። ያለ በደሉም በመከራቸው ተካፋይ ሆኗል። 70ው ዘመን ሲፈጸም እግዚአብሔር እንደ ቃል ኪዳኑ በኤርምያስ መሪነት እስራኤል ወደ ኢየሩሳሌም ተመለሱ። አሁንም ግን ክፋታቸው ይተው ዘንድ ፈቃደኛ አልነበሩምና ኤርምያስ ገሰጻቸው። በዚህ ተበሳጭተው ሊወግሩት ሲሉ ጸጋ በዝቶለት ምስጢርም ሰፍቶለት ስለነበር ስጋዌ ወይም ስለ ክርስቶስ የማዳን ስራ አሙልቶና አጉልቶ ትንቢት ተናገረ። አንዴ ልቦናቸው ታውሮ ኤርምያስ ነው ብለው ድንጋዩን በድንጋይ ሲወግሩት ውለዋል። ዘግይቶ ግን ኤርምያስ ራሱን ገለጠላቸው። ስለ እነሱ ሲል 70 ዘመን ያለቀሰውንና ምትክ የሌለውን አባታቸውን ወግረው ገደሉት። ታላቁ ነቢይ ቅዱስ ኤርምያስ 52 ምዕራፎች ያሉት ሐረገ ትንቢት ተናግሯል ወይም ጽፏል። ዜና ሕይወቱ ከራሱ የትንቢት መጽሐፍ በተጨማሪ በተረፈ ኤርምያስ፣ በመጽሐፈ ባሮክ፣ በገድለ ኤርምያስ፣ በዜና ብፁዓን፣ በመጽሐፈ ስንክሳርም ተጽፏል። ቸር እግዚአብሔር በኤርምያስ ምልጃ ሀገራችንን ከጥፋት ሕዝቦቿን ከስደትና ከመቅሰፍት ይሰውርልን። ግንቦት 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ኤርምያስ ነቢይ ከታላላቆቹ ነቢይ አንዱ። ወርሃዊ በዓላት፦ 1 ቅዱስ ጴጥሮስ ሊቀ ሐዋርያት፣ 2 ቅዱስ ጳውሎስ ሐዋርያ፣ 3 አቡነ ገብረ መንፈስ ቅዱስ፣ 4 ቅዱስ ዮሐኒ ኢትዮጵያዊ፣ 5 ቅዱስ አሞኒ ዘሐቢሶር። ኢየሩሳሌም ሆይ ነቢያትን የምትገድይ ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽ እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም። እነሆ ቤታችሁ የታፈነ ሆኖ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስከምትሉ ድረስ ከእንግዲህ ወዲህ አታዩኝም። የማቴዎስ ወንጌል ምዕራፍ 13 ከቁጥር 37 እስከ 38። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።